ሰላም ናችሁ? አሾይና ናችሁ ወይ? ለመሰላችሁ እንደዚህ የምስቀው እጅግ በጣም አስገራሚ፣ አሳዛኝ፣ በእውነት በሀገሪቷ ላይ እየተካሄደ ያለው reality፣ በቃ ትክክለኛ ፖለቲካ፣ በህዝቦች ላይ እየደረሰ ያለው ግፍ አደባባይ ላይ አውጥተን ስለመሰከርን፣ ጦርነት መቆም አለበት ብለን ቀንም ሌሊትም ድምፅ ስላሰማን፣ ጦርነት ለየትኛውም ወገን ጠቃሚ አይደለም ብለን ድምፅ ስለሆን፣ ይሄ ባንዳ የምትለው ታርጋ የሚሰጠኝ ማን ነው? ይሄ ኢትዮጵያዊ አይደለም የሚለኝ አካል ማን ነው? ይሄ ኢትዮጵያ አፍራሽ ነው። እጅግ በጣም የሚገርማችሁ ነገር ጦርነት መቆም አለበት ስትል ጦርነት ቀስቃሽ ቃላቶች ናቸው። አይከብድም ላችሁ ነው። ድራማችሁ በሙሉ ተበልተው ያላቸው መሳሪያቸው በሙሉ አልቆ የሚዲያ ጋንጃዎች ተብዬዎች ክፍያ ስለጎደለባቸው ጥቅመኞች ናቸውና አንድ አጀንዳ ለመስራት ከ20 እና ከ30 ሺህ የኢትዮጵያ ብር እየተቀበሉ አጀንዳቸው ሲያራምዱ የነበሩ የሚከፍላቸው አካል በመጥፋቱ ከሚዲያ ርቀዋል። የገቢ ምንጫቸው ነዋ። እኔ ካልየ ካሉጃ ፌስቡክ የተዘጋ፣ ዩቲዩብ የተዘጋ፣ ትዊተር ተዘጋ፣ I don't care። እኔ የዚህ ተቀላቢ አይደለሁም። ኑሮዬ በዚህ አይደለም የምገፋውና አሁን ግን እጅግ በጣም በሚያሳዝነኝ፣ እኔ በጣም ስሜቴ ውስጥ የሚነካ ምንድን ነው ግን የዩቲዩበር ተጠቃሚዎች ኑሯቸው በዚህ የሚመሩ፣ ላባቸው ጠፍ አድርገው ሰርተው መብላት የማይችሉ አሁን ከፌስቡክ እየተገለሉ እንዳሉ ግልጥ ነው ለሁላችንም። እኛ ብንገለል ችግር የለብንም። የሚገርምህ ነገር አባቴ። ስለዚህ እኛም በፈለጋችሁት ሂሳብ ብትመጡ፣ በፈለጋችሁት መንገድ ብትሄዱ የስትራቴጂ ጉዳይ ነውና እያፈገፈግንም ብቅ እያልንም እንግዲህ ይኸው ዓለምም እየመሰከረ ነው ያለው። እዚህ ለስትራቴጂ መስሎን ነበር ይላል። እውነት ነው። ትንሽ ጋብ እንበል፣ እንያችሁ፣ እንታገሳችሁ ብለን ነው። ከዚህ በተረፈ ግን እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል። በባዕድ ሀገራት ህዝቦች እየተጨፈጨፉ የምንደሰትበት ጊዜ ደርሰናል። በየትኛውም ዓለም ተሰምቶ ታይቶ የማይታወቅ ታሪክ በኢትዮጵያ ላይ በዚህ 2 ዓመትና 3 ዓመት አስተናግደናል። አባቴ፣ ይሄ ሀቅን ዋጠው ዋጠው። የፈለገ የፖለቲካ ልዩነት ቢኖረንም ልዩነታችን፣ ችግራችን ራሳችን በቤታችን መፍታት እንችል ነበር። አንተ ቱርክን እያደነክ ግብፅን የሚያደንቅ ልትነቅፈው አትችልም። ሞራልም የለህም፣ ብቃትም የለህም። በየትኛውም መስፈርት ብትመጣ ማለት ነው። የቱርክ መንግስትን እየደገፍክ ድሮን ላከልን እባካችሁ ተጨበጥን ተያዝን ስትሉ የነበራችሁ የቱርክ መንግስት ወዶ አይደለም። የቱርክ መንግስት ኢትዮጵያን እየረዳት ያለው ወዶ እንዳይመስልህ አባቴ፣ ኢትዮጵያን ለማፍረስ ፍላጎት ስላላቸው ብቻ ነው። ኢትዮጵያ እድገት እንዳናሳይ፣ ህዝባችን በቀን ሶስት ጊዜ በልቶ እንዳያድር፣ ይሄ ግልጥ ነው ማድረግላችሁ። ስለዚህ ካልየን ካሉዣ በተሳሳተ screen ውስጥ ገብታችሁ የምትመለከቱኝ ካላችሁ ተሳስታችኋል። Share እያደረጋችሁ የጠፋው ልጅ ተገኝቷል ብላችሁ አትፍሩ፣ አትሸማቀቁ። ደግሞ relax ሁኑ። እስቲ ዘና በይ አንቺ። እስቲ relax ሁኑ አባቴ። እኔ የካሉዣን page በጣም የሚገርማችሁ ነገር በረሃ ላይ ያሉ መሳሪያ የታንገቱ ሁሉ ይከታተሉታል ሲሉኝ እኔ በጣም ገረመኝ። እውነቴን ነው የምላችሁ። ዘና ነዋ፣ ፈታ ነዋ። እንዴ እስቲ አንተ እንዲህ ጭብጥ አትበል፣ ዘና relax ሁን። በተለይ እድሜያችሁ ከ60 በላይ የሆናችሁ፣ ከ50 በላይ የሆናችሁ እድሜያችሁ ከዚህ ፖለቲካ ውጡ። ይሄ ፖለቲካ ለእናንተ አይመጥናችሁም። ከአሁኑ ትውልድ ጋር ልትራመዱ አትችሉም። አስበላችሁት፣ ህዝቡን አስበልታችኋል፣ ገበሬውን አስበላችሁት። እናንተ ሽማግሌዎች መሆን ያለበት ምንድን ነው? አምላክ ሆይ አሟሟታችን አሳምርልን ብላችሁ ጸሎት ማድረግ ብቻ ነው። ተው፣ ይሄ ፖለቲካ ለእናንተ አይመጥናችሁም። አስበላችሁ፣ ጭራሽ ተበልታችኋል፣ ሸዋሸዋ ተሰርታችኋል። አሁን በቅርብ ጊዜ ለመስማት ያብቃችሁ። አዲስ ዜና አለ።
በቅርብ ጊዜ ለመስማት ያብቃችሁ። እግዚአብሔር ምስክሬ ነው የምላችሁ። አፋችሁ በሁለት እጃችሁ የሚያስከድን ዜና አለ። እንዲያው ላውጣው፣ እንዲያው ጌችዎ ይቆጣኝ ይሆን? እንዲያው ልተንፍሰው ብላችሁ ነው? አይ ወይኔ፣ ኧረ ወይ ብላን። ኧረ ጌችዎ ያኮርፍ ይሆን? እንዲያው ወታደራዊ ምስጢር አወጣህ ብሎ ደግሞ እሱ ደግሞ ሮኬት እንዳይጥልብኝ ባለሁበት። ኧረ እሱ ጨካኝ ነው። ኧረ ያረጋል፣ ጌችዋ ታረጋለች። እንዲያው ልተንፍስ ብላችሁ ነው? ልተንፍስ ብላችሁ ነው ወይ? ጌችዎ ይቀየመኝ ይሆን? እስኪ እዚህ አስተያየት ጻፉልኝ። እንዲያው ሚስጥር ላውጣ። የጌች ስም ሲነሳ ቅጥቅጥ የሚያደርጋቸው አሉ። እንዲህ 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 የሚያደርጋቸው። ወይኔ ይቅርታ። የጌታቸው ስም ብቻ በመነሳቱ የሚያንቀጠቅጣቸው አሉ። የጃልማሮ ስም ሲነሳ ጭራሽ እኔ እግዚአብሔር ምስክሬ ነው፣ በተጨባጭ መረጃ በተጨባጭ ምስክርነት ማቅረብ የምችለው ሰው አለኝ። ኦሮሞ ማለት እንኳን የኦሮሞ ካልቸር እንኳን የማያውቅ ኢትዮጵያዊ በጃልማሮ የሚያደርጋቸው እንቅስቃሴ በአይነ ጥላቻ የሚመለከት ኢትዮጵያዊ አጋጥሞኛል። ስሙ ብቻ ሲነሳ አረ ይሄ ጨካኝ ነው፣ ይሄ አራጅ ነው፣ የት ነው የምታውቀው፣ የት ነው፣ እንዴት ነው፣ ምንድን ነው ስትለው ፍጥጥ መልስ የለም። እንዲያው አሁንም እንግዲህ ወታደራዊ ሚስጥር ላውጣ ይሁን እንዲያው ጌች ወይ ይቀየመኝ ይሆን? አንተ አቤት፣ ኧረ እሱ ጨካኝ ነው። ኧረ ጌች ጨካኝ ነው። ኧረ ይጨክናል። ጌታቸው ጨካኝ ነው። ኧረ አባቴ። አዎ ባለፈው 3 ወር 4 ወር አካባቢም ኧረ ጌቹ ጨካኝ ነው። ኧረ ጌቹ ጨካኝ ነው። ሚስጥር ላውጣ መሰለኝ። ልተንፍስ። አንድ፣ ሁለት። እንዲህ ማጫወታችሁ ምንድን ነው? ይሄ ፖለቲካ ትንሽ እኝኝ ሲልም አይጣፍጥም። ትንሽ relax ኡ አባቴ፣ ትንሽ ለቀቅ ብላችሁ አባቴ። ጥሩ መግለጫም ሰጥቷል። ጌች መግለጫ ሰጥቷል። ወደ ባህር ዳር ሮኬት አንተኩስም ብሏል። በቃ መድፍ አንተኩስም፣ ርችት አንተኩስም፣ ቅንቡላ አንተኩስም። አዎ መግለጫውን በደንብ አድርጎ በይፋ ነው ያወጣው። እንዲያው የሚገርማችሁ ነገርና አትሸማቀቁ ኢትዮጵያውያን። ጥሎብኝ እኔ ሽምቅቅ የሚል አልወድም። አኩራፊ ፖለቲከኛም አልወድም። እኔ አይነት አጣብቂኝ ውስጥ ገቡ። በቃችሁ። አልወድም፣ በእውነት አልወድም። ጌታቸው ብሏል፣ ጽፏል፣ በድረገጹም ለቆታል። ሁሉም ነገር በቃ የአገው ምድር ባህር ዳር ሲሸማቀቁ የነበሩ ህዝቦች እንዲረጋጉ፣ ደሴም እንደዛው አየር መንገድ ፍንፍኔ ያለውም ተጠቁሞ ነበር። ኧረ ጭራሽ አንደርስም አለ። እንዲያው በመግለጫውም በጣም ነው የተናደደው አሉ። ጌችዋ መቼም ሲናደድ ደግሞ እች ከንፈሩ እንዲህ ያደርጋታል። ጌችዋ ስትናደድ ቀጥቅጠውናል እያለ ነው የሚናገርና አሁን ግን ዘና ብለዋል፣ ፈታ ብሏል። አይደለም ምን እንደተገኘ ትናንትና ማታ አይቼው ነበር። ከደረሰን መሬት ላይ ደግሞ አዳዲስ መረጃዎች አሉ። እንግዲህ እንዴት ነው የሆነ ሞተር ጉልበት ሊኖረው ሲል ምንድን ነው የሚል? ይንደረደራል አይደለ? ወደኋላ እንዲህ ያፈገፍግና በኋላ ግን ወደፊት ነው የሚሄድ። ጥሎብኝ፣ ኧረ ተው አታውጣጡኝ፣ እዚህ ውስጥ ባልገባ ጥሩ ነው። ስለዚህ ግን ምንድን ነው እንደዚህ እያጫወትኩ እያዋዛው እያላዛው ቁም ነገር መጨበጥ አለብን ነው። እኔ በየትኛውም ወገን ያለ አሸናፊና ተሸናፊ እንዲሆን ፍላጎት የለኝም። በጣም የሚገርማችሁ ነገር ሁሉም በሰላማዊና በዲሞክራሲ በሆነ መንገድ ህዝቦች ተጠቃሚዎች መሆን አለባቸው። አለቀ። አራት ነጥብ። እዚህ ጋር ውስጥ የምትገባልኝ ካለ ኢትዮጵያዊ እኔ እስማማለሁ። እዚህ ውስጥ የምትገባ ኢትዮጵያዊ ካለህ በጣም ትስማማኛለህ። ዘመቻ ሚኒሊክ ብለህ ግን እኔን ልታለዝበኝ አትችልም አባቴ። ኦሮሮሮ ተው። ዘመቻ ሚኒሊክ እያልክ ዘመቻ ኢትዮጵያ ብትሉ በጣም እቀበላችሁ ነበር። ዘመቻ ምኒልክ እያወደስክ ግን እኔን ልታጃጅለኝ አትችልም። እንደኔ መሰሎች ልታጃጅል አትችልም። እዛ በረሃ ላይ ያሉ ገጠሬዎች ናቸው ብላችሁ የምታምኑ እነሱን ማጃጃል ትችላላችሁ። ነገር ግን በጣም ጥንቃቄ ቢደረግበት መልካም ነው። ህዝብን ያማከለ ትግል መሆን አለበት። ህዝቦች የሚጠይቁትን ጥያቄ ምንድን ነው? ምንን ፍለጋ ነው? አሁን ያለው ጦርነት ምንን ፍለጋ ነው? እውነት የህዝቦች ችግር ነው ያለው ወይ? ከህዝቦች ጥላቻ ውስጥ የመነጨ ነው ወይ? አደለም። ባለስልጣናት ባደረጉት ሽኩቻ፣ በተለይ የድሮ ስርዓት ናፋቂ የሚባሉት የደርግ ሰራዊት የልጅ ልጅ የሆኑ፣ በቂም በቀል የተወለዱ፣ በተንኮል የተወለዱ፣ በስህተት ወደዚች ምድር የተፈጠሩ፣ እጅግ በጣም ውስጣቸው የተጎዳ፣ እውነት ነው የምላችሁ። ይሄ ቃል በቃል ነው የምንናገር። ይሄ እውነተኛ ታሪክ ነው። ምንም መደባበቅ አያስፈልገውም። ኢህአዴግ ራሱ በፈጠራቸው ራሱን ሊበሉ ተነሱ። ኢህአዴግ ጉልበታቸው እንዲፈረጥሙ አረጋቸው። መልሰው ክንዳቸው ዘረጉበት። ይሄ ያለ እውነት ነው። እውነተኛ ታሪክ ነው። በተለይ አሁኑ ትውልድ የትግራይ ተወላጅ አድምጡ በደንብ፣ በጣም serious ናችሁ። ታሪካችሁ ማወቅ ትፈልጋላችሁ? የእኛ ታሪክ ማወቅ ትፈልጋላችሁ? ሁላችንም የየታሪካችን ይዘን አብረን መኖር አንችልም ወይ? ይህንን በጣም በጥንቃቄ መልኩ ብታዩት መልካም ነው። እኔ የአገው ተወላጅ ነኝ አባቴ፣ ፈርጠም ያልኩ የአገዊቷ ልጅ። አሁንም ግን ኢትዮጵያውያን እንላለን። እንዲህ ተበትነን በጣም ስህተት የተሰራበት ፖለቲካ እያወገዝን አይደለም። እንደ አገው ህዝብ በኢትዮጵያ ምድር ላይ የተበደለ የለም። ይሄ እንዳሁኑ ቦምብ ተጣለብን፣ ፈንጂ ተጣለብን፣ ሮኬት ተጣለብን ምናምን አይደለም። ህዝባችን systematical በሆነ መንገድ ስር መሰረቱ እንዲናድ ተደርጓል። ይሄ ቂም አልያዝንም። አሁንም እኮ እያልን ነው። ከአሁኑ ትውልድ ጋር ግብግብ አያስፈልገንም። የበፊቱ ከፍተኛ ባለስልጣናት ኦፒዲኦ ሳይቀር እኮ ለአገው ህዝብ እኮ ጠላት ነው። ብአዴን ብቻ አይደለም፣ ህወሓት ብቻ አይደለም። ስለዚህ ይህንን እንኳን ቀርፈን አሁንም ቀርበን ኢትዮጵያውያን ነን ስንል እውነት ለአገው ህዝብ እውነት ድምፅ የሆነለት ሚዲያ ማን ነው? እውነት ይሄ ህዝብ እየጠየቀ ያለው ጥያቄ አግባብ ነው፣ ሰላማዊ ነው፣ ጥያቄያቸው አግባብ እስከሆነ ድረስ መልስ ማግኘት አለባቸው ያለ ሚዲያ አለ ወይ? ከፍተኛ ትላልቅ ሚዲያዎች የሚባሉ መጥቀስ ይቻላል? የሚጠቅስልኝ ሰው አለ? እውነት ስለ አገው ህዝብ ደፍሮ አደባባይ ላይ መድረክ ላይ ወጥቶ የሚመሰክር ሚዲያ ተጠቃሚ አለ? አለ ወይ? ለምንድን ነው እንደዚህ የተፈራው? የአገው ስም ሲነሳ እንዲህ የሚያስፈራቸው የሚያንገሸግሻቸው ምንድን ነው? ምክንያታቸው ምንድን ነው? አባቴ ብስል የሆነ ህዝብ ነው። ፍቅር የሆነ ህዝብ ነው። የዋህ ህዝብ ነው። ይህንን ህዝብ ግን አሁንም ደግሜ ደግሜ ነው የምነግራችሁ፣ ቁጣው ከእለት ወደ እለት እየጨመረ መጥቷል። በተለይ መሬት ላይ ያሉ ያችን ሚስጥር ላለማውጣት ነው የገች ወዲያ ወዲህ ማድረጋችሁና እውነት ይሄ ህዝብ ግን የሚጠይቀው ጥያቄ አግባብ የሆነ መልስ ማግኘት አለበት ብላችሁ ታምናላችሁ? ለመጀመሪያ ጊዜ እኔ የሰማሁት፣ ለመጀመሪያ ጊዜ የአገው ህልውና የአገው ችግር እያለ አደባባይ ላይ ወጥተው ቃል በቃል ሲመሰክሩ የነበሩ የኦሮሞ ተወላጆች ሐምዛ፣ እጅግ በጣም የሚገርማችሁ ነገር፣ በጣም በሚገርም ሁኔታ፣ I cannot believe it። ስለዚህ ሌሎቻችሁም እዚህ ላይ ገባ ብላችሁ አትጨናነቅ፣ ወጣ ገባ አትበል፣ ደፈር ብለህ አድምጥ። ወጣ ብለህ ብታዳምጥ መልካም ነው። እውነት ሀቅ ነው። መሬት ላይ ወርዶ ስለ አገው ህዝብ ያለው ችግር ለኢትዮጵያውያን ሲያሳውቅ የነበረ አንድ ሚዲያ መጥቀስ ይቻላል ወይ? አንድ፣ አንድ። እሱም አይኑን አጠፉት። እሱም አሸባሪ ነው ተባለ። የኦሮሚያ ሚዲያ በጣም በሚገርማችሁ ሁኔታ ለምን የህዝቦች የኢትዮጵያ ብሔር ብሔረሰቦች መሬት ላይ ወርዶ ምስክርነት ሰጠ? ቃል በቃል ለህዝቦች በይፋ ችግራችን አወጣልን።
ለምን ገበናችን ወደ በር ወደ ውጭ ወጣብን በማለት የኦሮሚያ ሚዲያን ሲኮንኑት፣ ሲወነጅሉት፣ ሲጎነትሉት እጅግ በጣም በሚያሳዝን ሁኔታ አይተናል። ሁላችንም አይተናል። የኦሮሚያ ሚዲያ እጅግ በጣም የማይረሳ ታሪክ እንኳን በኢትዮጵያ በአፍሪካ የመጀመሪያው ነው የምላችሁ፣ ደፋርና ፈርጣማ የሆነ ሚዲያ አሉ ከሚባሉት እኔ እውነቴን ነው የምላችሁ፣ ቃል በቃል ነው የምመሰክርላችሁ። አሁንም እያያችሁት ነው የኦሮሚያ ሚዲያ ምን ያክል ትግል እያደረገ እንዳለ፣ ምን ያክል ትግል እያደረገ። የኦሮሚያ ሚዲያ የሚገርማችሁ ነገር ለአገው ህዝብ ብቻ አይደለም፣ ለትግራይ ህዝብ ብቻ አይደለም፣ ለአማራ ህዝብ ብቻ አይደለም፣ ለመላ ኢትዮጵያውያን ብሔር ብሔረሰቦች እጅግ በሚገርም ሁኔታ፣ በሚያስደምም ሁኔታ፣ በተስተካከለና ደረጃው በጠበቀ የዜና አቀራረብ፣ በተለይ ይሄ 2 ወርና 3 ወር የሚያደርጉትን እንቅስቃሴ ይበል የሚያሰኝ ነው፣ እሰይ የሚያሰኝ ነው። አፋችን ከፍተን እናዳምጣለን። እኔ እንዲያውም አሁን አፋን ኦሮምኛም እየቻልኩ መሰለኝ። እግዚአብሔር ምስክሬ ነው። ቁጭ ብዬ ፕሮግራሙ እስኪያልቅ ድረስ አዳምጣለሁ። ስለዚህ ወንድምና እህቶቼ እባካችሁን በቀና መንፈስ አሁን ትናንት ከትናንት ወዲያ ከ500,000 የኢትዮጵያ መከላከያ ሰራዊት ተማረኩ ሲባል ይሄ ይዘገንናል፣ በጣም ይከብዳል። በ2 ቀንና በ3 ቀን በተደረገው ጦርነት፣ ቀንም ሌሊት ማለት ነው፣ ከ500,000 በላይ ወታደሮች መማረካቸው ዋው ያስደነግጣል። ይሄ እየተካሄደ ያለው ምንድን ነው? ወጣቱ መማር ሲገባው ከትምህርት ቤት እያፈናቀሉ አይተናል። ቪዲዮዎች እኮ አይተናል። በኦሮሚያ ክልል እየተሰራ ያለው ድራማ በጣም እያየን ያለ ነው። ተማሪዎች፣ የ high school ተማሪዎች፣ ህፃናት እድሜያቸው ያልደረሰ ወደ ጦርነት እንዲገቡ ከትምህርት ቤት እየተገፈፉ። ደርግ ታዲያ ለምን ከደርግ በምን ተሻለ ይሄ? ከኢህአዴግ በምን ተሻለ ይሄ? ይሄ ስርዓት ከኢህአዴግና ከደርግ በምን ተሻለ? ህዝቦች ያለ ፍላጎታቸው ወደ ጦርነት እየገፈፈ የሚያስገባ ከሆነ፣ እንግዲህ ያ ህዝብ በግድ ወደ ጦርነት የሚገባ ከሆነ ጦርነቱ ተገቢ አይደለም ማለት ነው። ጦርነቱ በጣም ስህተት አለበት ማለት ነው፣ ህዝብ ካላመነበት። ህወሓት አትበለኝ እዚህ ላይ፣ ህወሓት ጠፍቷል። TDF በል፣ አትፍራ፣ አይዞህ። የትግራይ ሰራዊት በል፣ ደፈር ብለህ ግባ። የትግራይ ሰራዊት ስንል ደግሞ ይሄ ሸፍጠኝነት ፖለቲካ አናታችን ላይ እንደ እባብ እንደ ዘንዶ እንዲጠመጠምብን አይደለም። ተሳስተሃል አባቴ፣ እዚህ ጋር ህወሓት አትበል፣ TDF በል። አሁን እኛ እየታገልን ያለነው ከTDF ነው፣ ከትግራይ ህዝብ ነው በል። ህወሓት አትበል። ህወሓት ከጠፋ ቆይቷል። እንኳን ህወሓት ኢህአዴግ ፍርክስክስ ከወጣ ቆይቷል። ስለዚህ ከአሁኑ ትውልድ ጋር ግብ ግብ ባትገጥሙ መልካም ነው። ቀና እንሁን። በእውነት ሰላም ፈላጊዎች እውነት እጃችን ለሰላም የምንዘረጋ ከሆነ፣ እኔ ስለምፈራ ነው። አሁን እየደረሰኝ ያለው መረጃዎች አፋችን በሁለት እጃችን እንዲህ የሚያዘጋ ነው። እኔ ካልየ ካልጃ እንዲያውም ስናገር ጠብ አትልም። እንዲያው ወይ ብላን ብያችኋለሁ። እግዚአብሔር ምስክሬ ነው። የምናገራቸው ነገሮች በሙሉ ተግባር ላይ ውለዋል። ባህር ዳር ተደርሰው እኮ ነው፣ ምንድን ነው የምትሉት? ይሄ ደብረ ብርሃን ደርሰው ነው የተመለሱት። አይታ ሸነው እንዴ የራሳቸው ስትራቴጂ ነው፣ ማፈግፈግ አሉ። አደን ነው። እዚህ ውስጥ መግባት አልፈለኩም፣ ዝርዝር ውስጥ መግባት አልፈለኩም። ነገር ግን የተናገርናት ነገር በሙሉ ደርሳለች፣ አባቴ ሁናለች፣ ተፈጽማለች። አሁን ባስፈለጋቸው ሰዓት፣ ባስፈለጋቸው ቦታ፣ በመረጡት አካባቢ፣ በመረጡት ወንዝ ሸንተረር እያየን ያለ ነው። ህዝብ ግን በዚህ መሀል እየተጎዳ ነው ያለው። ይሄ ሰጣ ገባ ጦርነት ህዝቦችን ያማከል አይደለም። በጣም አደጋው የከፋ ነው የሚሆን። በህዝቦች ላይ የሚደርሰው እልቂት እጅግ ከእለት ወደ እለት ሊጨምር ስለሚችል የሚዲያ ተጠቃሚዎች በተለይ በግለሰቦች በቡድን ተደራጅታችሁ ይሄ hate speech የምትሉት ነገር ምንም በማታውቁት ዝም ብላችሁ ሪፖርት አድርጉ፣ እንዲህ ንኩ እየተባላችሁ እየነካችሁ የዜጎችን ድምፅ ባታፍኑ መልካም ነው። እንሞግታችሁ፣ ሞግቱን። ታሪክ አላችሁ። በታሪካችሁ ኑና ቅረቡና መድረክ ላይ እንሞግት። አሸንፉን፣ እንረታ። የእኛ ጥያቄ እኛ የምናቀነቅንለት እኛ የምንናገረው ጦርነት ጠቃሚ አይደለም ስላልን ጦርነት መካሄድ አለበት የምትል አካል ካለ፣ የምትል ዜጋ ካለ ና እና ቅረብ ሞግተኝ። ይሄ ነው ትልቁ ችግራችን። መሞገት ሲያቅትህ ሩጠህ hate speech። እሱ ብሩ ነው አባቴ። እነሱ ብራችሁን እየተቀበሉ ነው። ገና እናስከፍላችኋለን። ገና ከመቀነታችሁ ፈታችሁ ያላችሁን ንብረት በሙሉ ለዛ ታውሉታላችሁ። በእርግጠኝነት ነው የምነግራችሁ። በእርግጠኝነት፣ በእርግጠኝነት በተለይ የሰለጠነ ሀገር ላይ ያላችሁ እችን የምናገራት ቃል በደንብ አድርጋችሁ ታውቃላችሁ። ክፈል። ፍላጎታችንም ይሄ ነው፣ እንድትከፍሉ ነው። ኢኮኖሚያችሁ ሙጥጥ አድርጋችሁ ለባዕድ እንድትሰጡ ነው። ያኔ ግን እውነት የህዝባችሁ ችግር፣ እውነት የህዝባችን ረሃብ፣ እውነት የህዝባችን እልቂት እየተፈጸመ ያለው፣ እየተፈጸመብን ያለው ለትውልድህ አስተላልፈህ ነው ከዚች ዓለም የምትሰናበተው። ጠባሳ ለዛው ታሪክ የማይረሳው። በኢትዮጵያ ላይ ከተደረጉት ጦርነቶች እጅግ በጣም አስከፊ የሚባሉት ያሁኑ ነው። በደርግም አስታውሳለሁ። በኃይለ ሥላሴ ባልደርስም በደርግ አስታውሳለሁ። ደርግ ምን በደለ ከዚህ በላይ? የደርግ እኮ ይሻላል ትንሽ። የመንግስቱ ኃይለማርያም ይሻላል እኮ። መንግስቱ ኃይለማርያም ራሱ ቁንጮ ላይ የተቀመጠው የሚታገልለት የነበረ ዓላማ እናውቃለን። ከስር ያሉ ፖለቲካውን በሙሉ አበላሽተውበት በመንግስቱ ኃይለማርያም ስም ሲላከክ እንደነበረ እናውቃለን። አሁን እኮ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ማለታችንም ትንሽ እያሳቀቀን መጣ። ጀነራል ቢሰጣቸው ይሻላል። ሁለት መያዝ አይችሉማ። ሁለቱ ማስተናገድ አይችሉማ። ሀገር የሚመራ፣ ሀገርን ወደ እድገት አደን ነው፣ ህዝቦች ወደ እድገት የሚመራ እመራለሁ የሚል ባለስልጣን መሪ ሚሊተሪ መልበሳቸው የዛሬ 3 ዓመት ካልየ ካልጇ እንዲያውም ያዙ ልቀቁ ብያለሁ አደባባይ ላይ ወጥቼ። እንዴት መሪ ጠቅላይ ሚኒስትር እንዴት ሬንጀር ይለብሳል በማለት ተገቢ አይደለም ብለን ስናወግዝ ጭራሽ ይባስ ብለው ከነ መገናኛቸው እንዲህ አድርገው ወጡ። ይሄ እውነት አይደለም። እናንተ ፍርድ ስጡ። እኔ ሌላ ነገር ምንም አላቸው። እኔ በእሳቸው በግል personality ችግር የለብኝም። መምረጥ ግን አለባቸው። ወይ የጦር መሪ መሆን አለባቸው፣ አሊያም ደግሞ የሰላማዊ ዜጎች መሪ መሆን አለባቸው። ሁለቱም በጣም ይቃረናል። በዚህ ጦርነት እየጎሸምክ በዚህ ሰላማዊ ነኝ ማለት አይቻልም። የተበላ እቁብ ነው። በዚህ ኢየሱስ እያልክ በዚህ ሰይጣን የምታቅፍበት መንገድ የለም። ስህተት ነው። ምንም አይነት ብታረጉን፣ ይሄ ቃል በቃል ነው የምነግራችሁ። በጣም ስህተት ውስጥ እየገባን ያለ ነው። በጣም ተዋርደናል አባቴ። በተለይ የደቡብ፣ የወላይታ፣ የሀዲያ ወጣቶች ስህተት ውስጥ ገብታችኋል። ወደ መከላከያ ሰራዊት የተቀላቀላችሁ፣ ወደ ትግራይ የዘመታችሁ መንገድ ላይ አናናስና ባናና ያለ መስሏችኋል። ሙዝ የሚበላ መስሏችኋል። የለም አባቴ፣ ወደ ሰሜን ክልል ድንጋይ ነው ያለው። ውሃ ጠማኝ ብትል እንኳን የሚሰጥህ ከተወሰነ ሰው ካልሆነ በስተቀር አታገኝም። ወጣቶች ተሳስታችኋል። ስህተት ውስጥ ነው የገባችሁት። እንዲያውም ትናንትናም ቪዲዮ ሰርቻለሁና TMH ምርኮኞችን እነዚህን ለይቶ ማውጣት መቻል አለበት። በተለይ የደቡብ፣ የወላይታ፣ የሀዲያ ወጣቶችን አይደል ነው የፈለገው ጊዜ ይፍጅ፣ interview መደረግ አለባቸው። እነዚህ ትልቁ የፖለቲካው የጦርነቱ ተዋንያን ያሉ የወላይታና የሀዲያ ህዝብ ነው። ወጣቶች ናቸው፣ ምንም በማያውቁት። ይሄ እውነት ነው የምላችሁ፣ እኔ እግዚአብሔር ምስክሬ ነው። ትክክለኛ መረጃ ነው ወደ እናንተ ጠብ የማደርግላችሁ። የወላይታ ህዝብና የደቡብ ህዝብ ወደ ጦርነቱ ቅድሚያ እንዲሳተፍ የተፈለገበት ምክንያት ምንድን ነው? አርቲስቶች፣ የተማሩ ክፍሎች፣ የደቡብ ተወላጆች ደቡብ የራሱ የቻለ ክልል ይሰጠዋል፣ እዚህ ጦርነት ከተሳተፋችሁ፣ እርዳታ ካረጋችሁ፣ አስተዋጽኦ ካረጋችሁ የራሳችሁ ክልል ያለምንም ጭቅጭቅና ያለምንም ድርድር ይሰጣችኋል ስላለ ብቻ ነው አባቴ። ይህ ግልጽ ነው። እንኳን ደስ አላችሁ። እኔ በዚህ ተቃውሞ የለኝም። እንኳን ደስ አላችሁ። ራስ በራሳችሁ ማስተዳደር የኔም ፍላጎት እስከሆነ ድረስ ህዝባችን የአገው ህዝብ ራሱ በራሱ ማስተዳደር አለበት ብዬ አቋም ስላለኝ ነው። ነገር ግን ይሄ እንደ መያዣ መሆን አልነበረበትም። የደቡብ ወንድምና እህቶች የተማራችሁ ክፍል በተለይ በርካታ የወላይታና የሀዲያ ምርኮኞች አሉ። በአገው ህዝብ ላይ በአገው ሰራዊት የተማረኩ፣ በትግራይ ሰራዊት የተማረኩ። በዚህ 2 ቀንና 3 ቀን ነው የምላችሁ። እርግጠኛ ሁኜ ነው የምነግራችሁ። ቀስ እያልኩ ሚስጥር እንዳላወጣ በጣም እየፈራሁ ነው። ገባችሁ? ወታደራዊ ሚስጥር አንተ ሰውዬ እንዳታወጣ እያሉ ጎሸም ያደርጉኛል። ደግሞ ሸምቀቅ አትበሉ፣ ዘና በሉ፣ ዘና በሉ። እዚህ TMH የደቡብ ህዝብ፣ የደቡብ ወጣቶችና የወላይታ ወጣቶች የተማረኩት በግልጽ በተለይ ይሄ ኮፍያ የሚደፋ እንዲህ የሚሸፋፈነው ወታደር ቤት ካሜራ ላይ ካሜራን ሲያይ የሚሸፋፈነው ግለጥ በሉት፣ ይገለጥ። ይሄ ደጋግሜ የምናገራት ነገር ነው። የፌስቡክ አርበኛ ሊሆን ይችላል፣ እርግጠኛ ነኝ። በእርግጠኝነት ሆኜ ነው የምነግራችሁ። ይሄንን TMH አልሰራበትም። በጣም ስህተት አለበት። የሚገርማችሁ ነገር ሀዘኔታ that okay፣ መልካም ተማርከዋል። ሀዘኔታ ያስፈልጋቸዋል። በሚያስፈልገው በወታደራዊ ሕግ መሰረት መብታቸው ሊጠበቅ ይገባል። የሚጠይቁት ጥያቄ አግባብ እስከሆነ ድረስ መልስ ማግኘት አለባቸው። ራበን ካሉ ምግብ ካለ፣ ዳቦ ካለ፣ እንጀራ ካለ ሊሰጣቸው ይገባል። ገላይ መታጠብ አለብኝ ካለ ደግሞ ወታደራዊ በሚያወጣው መሰረት ገላቸው ንጽህናቸውን መጠበቅ አለባቸው። ከዚህ በተረፈ ግን የወታደራዊ ሚስጥር ማውጣት የለብንም ምርኮኛ ነኝ የሚል ኃይል ካለ ስህተት ነው። እዚህ ላይ ስህተት ነው። ስህተት እየተፈጸመ ነው ያለው። አሁንም የአገው ወጣቶች ብልጦች ናቸው። የአገው ሰራዊት ብልጥ ነው። ያለችውን ዝርዝር አድርገው እስኪያወጣ ድረስ ምዝምዝ ነው የሚያደርጋቸው። ልክ እንደ ሙጀሊያም ጥሎብኝ። ይሄ ሙጀል የሚሉት ደግሞ አልወድም። እንዴት አፌ ውስጥ እንደገባ አሁን ተው ተብዬ ነበር፣ መልሶ ገባ ደግሞ ሙጀል የሚል እንዲያ ወይ ብላን አልወደው አልወደው ጥሎብኝ። እንደኔ የሆናችሁ አላችሁ። ሙጀል ሲባል እንዲሁ የማትወዱ ትኖራላችሁ። ጥሎብኝ ምዝምዝ አድርገው ያለው እውነታ በተለይ የተማረከው ለሱ ብቻ ሳይሆን ለመጪው ወጣት ደህንነት እስከሆነ ድረስ እውነት ህዝቦች በሰላምና በዲሞክራሲ እንዲኖሩ ወጣቶች አሁን ያለው ጦርነት እንዲገባቸው፣ ይሄ እኮ ነው ትልቅ ነገር እኮ ስራ እየተሰራ ያለው ይሄ ነው። አሁን የተማረኩት አላወቅንም ሊሉ ነው ወይ? አሁን የሚማረኩት ምርኮኞች እውነት በኢትዮጵያ ላይ እየተካሄደ ያለው ፖለቲካ አናቅም የሚል ምስክርነት ሊሰጡ ነው እንዴ? ይሄ እንኳን ትንሽ ቆም እናንተ በጣም በጣም ያሳዝናል። በኢትዮጵያ ላይ እየተካሄደ ያለው ጦርነት መንግስት እንኳን ምርኮኞቹን የሚረዳበት መንገድ system አልዘረጋም። በቃ ተማረኩ ጣላቸው። ኢትዮጵያውያን አይደሉም። እናንተ ጎበዝ፣ እናንተ ጎበዝ፣ ይህንን እውነት አይደል ነው። እኔ እንደ አንድ ዜጋ ነው የምላችሁ፣ የሚሰማኝ ስሜት ነው። የተማረኩትም ወንድሞቼ ናቸው፣ እህቶቼ ናቸው። በቃ በተሳሳተ መረጃ ወደ ውትድርና ገብተው ነበር፣ ተማረኩ፣ አለቀ። አሁን መከራና ስቃይ የሚያዩ ከ5ና ከ6 ወር በላይ ምርኮኛ አለ። ከ5ና ከ6 ወር በላይ እንግዲህ አስቡት፣ ወደ 40ና 50 ሺህ የነበረው አሁን እንደገና ደግሞ ያን ያክል ሰራዊት ሲጨመርበት ይሄ ሰራዊት የተማረከው ምን እየበላ ነው? ምን እየጠጣ ነው? ደህንነታቸው እንዴት ነው? ጤንነታቸው እንዴት ነው? ያለ አካል እንኳን የለም፣ የለም። የሚዲያ ተጠቃሚዎች እንኳን ስለ ምርኮኞቹን አያነሱም። ቃል አንድ እንትን የላቸውማ፣ ሞራል የላቸውም፣ ብቃት የላቸውማ። እንዴ ወገን፣ ህዝብ እኮ ነው። የፈለገ ምርኮኛ ቢሆንም እኮ ዜጎች ናቸው። እንዴ ለምርኮኞች መታሰብ አለበት ጎበዝ። በተለይ የመንግስት ሚዲያዎች ደፍራችሁ ውጡ፣ ለተማረኩት ድምፅ እንሆንላቸው። የተመቻቸ ሀገር ላይ ያላችሁ አደኖ ብቻ በየትኛውም ሂሳብ ሆነ በየትኛውም ዓለም ያለ ለተማረኩት ወንድሞቻችን ድምፅ ብንሆንላቸው ትጠቀማለህ እንጂ አትጎዳም። እኔ እርግጠኛ ሁኜ ነው የምነግራችሁ፣ እንጠቀማለን እንጂ አንጎዳም። የኢትዮጵያ መንግስት ግን ኢትዮጵያ አትፈርስም የሚለው ግን ኢትዮጵያ ለዘላለም ትኑር የሚል ክፍል ግን ለነዚህ ምርኮኞች የመናገር አቅምም የለውም። ተማረኩብን ያለ እንኳን የለም። በጣም ጥንቃቄ አድርጋችሁ ብታዳምጡ መልካም ነው። ግዴታ ስላለባቸው ነው ሚዲያዎች።
ግዴታ አለባቸው። የግዴታ ውዴታ ለዛውም፣ ምክንያቱም በህዝብ የተቋቋመ ሚዲያ እስከሆነ ድረስ። አንድ ሚዲያ፣ አንድ አንድ ነው የምላችሁ፣ ለተማረኩት እንኳን ድምፅ የሚሆን ሚዲያ ጠፋ። ልክ አልተማረኩም። በቃ ዜጎች በጦርነት ምክንያት የተማረከ አንድ የመከላከያ ሰራዊት የለም። ከተማረክ አንተ ኢትዮጵያዊ አይደለም፣ በቃ ተጥለሃል። Use and throw። ይሄ ፕላስቲክ ታዩታላችሁ አይደል ነው? አንድ ሰዓት ከዛም አይበልጥም፣ ከአንድ ሰዓት አይበልጥም። እጠቀምበታለሁ፣ ጥለዋለሁ። ዞር ብዬ ማላየው። የኢትዮጵያ መከላከያ ሰራዊት ያለውም ይሄ ነው። እጅግ በጣም ያሳዝናችኋል። ለምን ለምን ይህን ጥያቄ ስናቀርብ ግን እንደ በክፋት የምንታየው ለምንድን ነው? ጦርነት ጠቃሚ አይደለም ስላልክ አባቴ፣ ማመንዘር ኃጢአት ነው ይላል መጽሐፍ ቅዱስ። አስርቱ ትእዛዛት ውስጥ ነው የምላችሁ አይደል እንዴ? አስርቱ ትእዛዛት ላይ ማመንዘር ኃጢአት ነው በመጽሐፍ ቅዱስ አይደል መሰለኝ። ተሳስቻለሁ። እኔ የእምነት ተከታይ ብዙም አክራሪ ባልሆንም ማመንዘር ኃጢአት ነው መጽሐፍ ቅዱሱ ይላል። ሌብነት ጥሩ አይደለም። አትስረቅ፣ አትዝረፍ፣ በሐሰት አትመስክር። በርካታዎች አሉ። የታሰረ ጠይቅ፣ የታመመ ጠይቅ። ይሄ መጽሐፍ ቅዱስ የሚናገረው ነገር ነው። እኔ ፈጥሬው አይደለም። እውነት እነዚህ ኢትዮጵያውያን የተማረኩት መንግስት እውነት ለነዚህ ድምፅ ይሆናል ወይ? የመንግስት ሚዲያዎች ድምፅ እየሆኑ ነው ወይ ያሉት? ይህንን እንኳን ብንፈትሽ መልካም ነው። እኔ አዝናለሁ በጣም፣ ቪዲዮዎች በርካታ ምርኮኞች በውስጥ መስመር የደረሰኛልና wow wow፣ ኢትዮጵያውያን ለካ ለይስሙላ ነው አንድ ነን፣ ተጋብተናል፣ ተዋልደናል፣ ኢትዮጵያ አትፈርስም የምንለው ለካ ዝም ብለን ነው፣ አየር ላይ ተንጠልጥለን። ስለዚህ ይህንን ብናስብበት ሸጋ ነው እላለሁ። ይህንን ሀሳብ ለመስጠት ነው ዛሬ ዝም ብዬ እንዲሁ ዘና ፈታ አለሁ ለማለት ነው። አለን፣ ሰላማችሁ ይብዛልኝ ለማለት ነው እና መልካማችሁን እመኝላችኋለሁ።
May ulam pa doon. May ulam pa.
በጣም ይገርማል። አለሁበት ብካክ አለ ነው ብቻ። አጣብቂኝ ውስጥ ገባ። መመለስ አትችል፣ መዞር አትችል።